በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ። መክብብ ምዕራፍ 7 ቁጥር 16። እንደ እርሱ እንደ አምላካችን ፈቃድ ለዛሬ በማህደረ ተዋህዶ ቀጣይ መልእክታችን ለሁላችንም ሕይወት በረከት የሆነን ዘንድ አምላካችን በጥያቄና መልስ የሚያስተምረንን ቀጣይ መርሃ ግብራችንን ነው ወደ እናንተ ይዘን የተመለስነው። እግዚአብሔር አምላካችን አሁንም የምንሰማውን በልባችን ጽላት ጽፎ ለፍሬ፣ ለሕይወት፣ ለመለወጥ፣ ለበረከት እሱን ለምናውቅበት እንዲያደርግልን ፈቃዱ ይሁንልን። እንዲህ ይላል ጥያቄው። የምሕረትና የቸርነት የይቅርታ ባለቤት አምላካችን እችን ሰዓትና ደቂቃ ባርኮ ቀድሶ ስለሰጠን አሁንም ክብርና ምስጋና ለእርሱ ይሁን። እሱን የሚያስገኘችልን ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን የሁላችንም እመቤት አዛኝት እናቱን እመብርሃንም ስሟ የከበረ የተመሰገነ ይሁን። እኔ በአሶሳ ሀገረ ስብከት አሶሳ ከተማ የምኖር ስሆን እሁድ እሁድ ዘወትር በየሳምንቱ እግዚአብሔር እንደፈቀደ ወደ ገጠር ሰፈር መንደሮች እየሄድኩ የአቅሜን ሰንበት ትምህርት ቤት ጋር ውዬ እመለሳለሁ። ታዲያ ፈተና ሆኖብኝ ብዙ ጊዜ ያመኛል። በዚህ የቅርብ ጓደኞችና ቤተሰቦች ለምን ጉዞ ታበዛለህ? እግዚአብሔርን እኮ እዚህ ሆነህ ማገልገል ትችላለህ፣ መጽሐፍ ቅዱስም እኮ እንዲህ ይላል ብለው ይህን ጥቅስ አሳዩኝ። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ። መዝሙር፣ ይቅርታ፣ መክብብ ምዕራፍ 7 ቁጥር 16። እኔም በዚህ ጥቅስና በቤተሰቦቼ ሁኔታ ግራ ተጋብቻለሁና ምን ትሉኛላችሁ ነው። ጠያቂ ዲያቆን መንግስቴ የተባሉ ናቸው። ከአሶሳ አምባ ጊዮርጊስ ሰንበት ትምህርት ቤት። እኛ ያገኘነው ነሐሴ 1997 ዓ.ም. ወጥቶ ከነበረው የመለከት መጽሔት ነው። የመጽሐፈ መክብብ ጸሐፊ ሰሎሞን ወደ ምላሹ ስንመጣ እጅግ ጻድቅ አትሁን እጅግም ጠቢብ አትሁን ማለቱ ጽድቅ መስራትና ጥበበኛ መሆን የማይፈለግ ነውን? አይጠቅምም ነው ወይ ለማለት የተጠየቀ ይመስላል። ለዚህ ትርጓሜ እጅግ ጻድቅ አትሁን ማለቱ አንድ ምሳሌ ከመጽሐፍ ቅዱስ እንጥቀስ። ለምሳሌ በብሉይ ኪዳን ለዚህ ማብራሪያ የሚሆነንን የንጉሥ ሳኦልን ሕይወት መመልከት ያስፈልጋል። ንጉሥ ሳኦል በነቢዩ በሳሙኤል እጅ ተቀብቶ የነገሰ መሆኑ የታወቀ ነው። ሳሙኤል ከእግዚአብሔር ታዞ ንጉሡን አማሌቅን እንዲያጠፋ አዘዘው። አማሌቃውያን እጅግ ግፈኞችና እስራኤል ወደ ተስፋይቱ ምድር ሊመጡ ሲሉ የእግዚአብሔርን ፈቃድ ተቃዋሚዎች ነበሩ። አማሌቃውያንን ለመበቀል እግዚአብሔር ስለፈለገ ከንጉሱ እስከ ሰራዊቱ፣ ከባለጸጋው እስከ ድሃው፣ እንስሳቱን ጭምር አንዱንም እንዳይመርጥ በሰይፍ ስለት እንዲመታቸው እንዲቀጣቸው ሳኦልን አዘዘው። ሳኦል ዘመተ፣ ድልም አደረገ። ሌሎችን መናኛ መናኛዎችን ሲያጠፋ ደህና ደህና የሆነውን ከከብቶቹ ምርጥ ምርጡን ማረከ። ዋና የጥፋት ምልክት የሆነውን አጋግን ግን በሕይወት አተረፈው። ከብቶቹን ለእግዚአብሔር መሥዋዕት ለማቅረብ ነው ብሎ በጽድቅ ሰበብ አሳበበ። ሕዝቡም ሳኦልም ከእግዚአብሔር ይልቅ ራሳቸውን ጻድቅ ለማድረግ ሞከሩ። ከእግዚአብሔር ርኅራሄ ይልቅ እነሱ ሩሮዎች እንደሆኑ አሰቡ። በዚህ ምክንያት ሊጠፋ የሚገባውን ሰው አጋግን ማረው። በዚህን ጊዜ እግዚአብሔር ለነቢዩ ለሳሙኤል ተገልጾ ሳኦል በደለኝ፣ እሱን በማንገሴ ተጸጽቻለሁ ብሎ እግዚአብሔር በሳኦል ላይ ያለውን ሐዘን ገለጸ። ሳኦልን ንቄአለሁ፣ ከእርሱ ለተሻለ ሌላ ሰው ለጎረቤቱ መንግስቱን እሰጣለሁ ብሎ ተናገረ። ሳሙኤል ሳኦል ዘንድ ሄዶ ለምን ይህን አደረግክ አለው። አጋግን ለምን ማረከው? እንስሳቱንስ ለምን ተውካቸው አለው። ሳኦል እኔ እኮ የእግዚአብሔርን ትእዛዝ ፈጽሜያለሁ፣ አጋግም ለአንድ ጦር ደጀን ይሆነናል፣ እንስሳቱንም ቢሆን ለእግዚአብሔር መሥዋዕት አቀርባለሁ ብሎ ተመጻደቀ። ይህ ከእግዚአብሔር ፈቃድ ወጥቶ መመጻደቅን እጅግ ጻድቅ አትሁን ተብሎ ተነግሯል። ከዚህ በኋላ ጸጋው ተገፈፈ፣ የሰይጣን መጫወቻ ሆነ እንጂ አልተጠቀመበትም። ዛሬም ሰዎች የእግዚአብሔርን ጽድቅ በሚሰሩበት ሰዓት ተመጻዳቂ ሰዎች እንደ ሳኦል ላሉ የሚጠቀሰው ይህን ጥቅስ ይዘው ለደጋግ ሰዎች በመጥቀስ ይህን ከማይገባው ቦታ ሲያውሉት የሚፈልጉ ቢኖሩ ጥቅስ እየጠቀሰ ትሩፋት እየጠቀሱ ትሩፋት እንዳይሰሩ ከሚያዳክም ከሰይጣን ተለይተው አይታዩም። የእነርሱን ትምህርት መቀበል አይገባም። ስለዚህ ጻድቃን አትሁኑ፣ ጽድቅም አይጠቅምም ለማለት የተነገረ ሳይሆን አትመጻደቁ ለማለት የተነገረ ነው። የእግዚአብሔርን ፈቃድ ትታችሁ በራሳችሁ ፈቃድ እየሄዳችሁ ጽድቅ እንደሰራችሁ አድርጋችሁ አትመጻደቁ፣ ወይም ከእግዚአብሔር የበለጠ ለፍጥረቱ እንራራለን እናዝናለን ብላችሁ የእግዚአብሔርን ፍርድ አትቃወሙ ለማለት የተነገረ መሆኑን ማስተዋል ይገባል እንጂ አንተን ወንድማችንን የሚመለከት አይደለም። ይህን ምሳሌ የጠቀስነው ከአንደኛ ሳሙኤል ምዕራፍ 15 በሙሉ ስለሆነ ከቁጥር 1 እስከ ፍጻሜ ያለውን መመልከት ይጠቅማል።
ሁለተኛም እጅግ ጠቢብ አትሁን መባሉ በመጽሐፈ ነገሥት ቀዳማዊ፣ አንደኛ ነገሥት ቀዳማዊ፣ አንደኛ ነገሥት ማለት ነው፣ ምዕራፍ 12 ቁጥር 21 እስከ 33 እና ምዕራፍ 13 እንደምናገኘው ጠቢቡ ሰለሞን የእግዚአብሔርን ቤተ መቅደስ በሰራበት እጁ ቤተ ጣዖት በመስራት ከእግዚአብሔር ፍቅር ይልቅ በአሕዛብ ሴቶች ፍቅር ስለተማረከ እግዚአብሔርን አሳዘነው። ሰሎሞን ካረፈ በኋላ እግዚአብሔር ስለ ዳዊት ቃል ኪዳን የሰሎሞንን መንግስት አሳልፎ ሙሉ ለሙሉ እንደማይሰጥ ከፊሉ ግን እንደሚሄድበት ተናግሮ ስለነበር በይሁዳ በሁለቱ ነገድ ላይ የነገሰው የሰሎሞን ልጅ ሮብዓም ሲሆን በቀሩት በ10ሩ ነገድ ግን ኢዮርብዓም የተባለ ከዳዊት ነገድ የማይቆጠር ቃል ኪዳን ያልተገባለት ሰው ተሾመ። ኢዮርብዓም ጥንተ ንግስና ስለሌለው በመፍራት እስራኤል ልባቸውን ወደ አምልኮተ እግዚአብሔር ወደ ዳዊት ልጆች ይመለሱና እኔን ሊገሉኝ ይችላሉ ብሎ በመፍራት ራሱን ያዳነ ጥበብ የሠራ መስሎት የማይጠቅም ፈሊጥ ተጠቀመ። ይኸውም ከእግዚአብሔር ፈቃድ ውጪ ጣዖት አቁሞ ለጣዖት እየሰዋ 10ሩን ነገድ ከእግዚአብሔር ለይቶ ጣዖት አምላኪዎች አድርጓቸዋል። ይህን ያደረገው እውነተኛው አምላክ እግዚአብሔር መሆኑን እያወቀ ነው። ይህን በማስመልከት እንደ ኢዮርብዓም እጅግ ጠቢብ አትሁን ተባለ። ኢዮርብዓምም በዚህ ጉዳይ ተወቅሶበታል፣ ተቀጥቶበታል፣ ኃጢአት ሆኖበታል። ስለዚህ ወንድማችን አንተ የጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው እግዚአብሔርን በማምለክ ጸንተህ ለምታደርገው አገልግሎት በዚያ ምክንያት አንዳንድ ደዌ ቢከሰት እጅግ ጠቢብ አትሁን ወይም እጅግም ጻድቅ አትሁን ተብሎ የሚነገረው አባባል ጉንጭ አልፋ ስለሆነ ልትቀበለው አይገባም። አንተን የሚመለከት አይደለም። በእርግጥ ስለ ሕመምህ በጠበል በሕክምና መረዳት፣ ተመጣጣኝ ምግብ መውሰድ ይገባል። ይኸውም ቅዱስ ጳውሎስ ዘወትር ስለሚያምህ ስለ ሆድህ ሕመም ልጄ ጢሞቴዎስ ሁልጊዜ ለወደፊት ውሃ ብቻ ጠጣ፣ ጥቂት የወይን ጠጅ ጨምረህ ጠጣ እንዳለው ለመድኃኒትነት ለሰውነትህ ለጤንነት የሚስማማ ምግብ መብላትና ማንኛውንም ነገር በስርዓቱ ማድረግ ይገባሃል። ለዚህም ደግሞ እግዚአብሔር ይርዳ ይላል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23። ለዚህ ለወንድማችን ከብዙ በጥቂቱ ይህን የመሰለ ምላሽ ካገኘን እና ደግሞ ያነበብነው ወደ እናንተ እንዳደረስናችሁ፣ አሁን ደግሞ በዚሁ ርዕሰ ጉዳይ በሌላ ቦታ ያገኘነው ምንጭ ደግሞ ትንሽ ሰፋ አድርገን ለማየት እንሞክር፣ የበለጠ የሚያብራራልን ነውና። የመጽሐፍ ቅዱስ ጥናት በኦርቶዶክስ ተዋሕዶ አንደኛ መጽሐፍ ከተባለ ያገኘነውን ደግሞ እናክልላችሁ። ጠቢቡ ሰለሞን እጅግ ጻድቅ አትሁን እጅግም ጠቢብ አትሁን ሲል ምን ማለቱ ነው? ኃይለ ቃሉን በነጠላ ትርጉም አንድ ሰው ለመረዳት ቢሞክር ይሳሳታል። ጽድቅንና ጥበብን ይቃወማል ብሎ ሊያስብ ይችላል። ነገር ግን ጽድቅና ጥበብን የሚቃወም አይደለም። የኃይለ ቃሉ ትርጉም ከደረስክበት ወይም ካለህ በላይ ነኝ ብለህ አታስብ ማለት ነው። ወደ ጽድቅ ለመድረስ ደረጃ በደረጃ ማደግ ያስፈልጋልና ጠቢብነትም ቢሆን እንዲሁ ደረጃ በደረጃ እንጂ በአንድ ጊዜ ዘለው ጉብ የሚሉበት አይደለም። በራስህ አስተያየት ጠቢብ አትሁን በማለት ጠቢቡ በምሳሌው የተናገረውም ለዚህ ነው። ምሳሌ 3 ቁጥር 7። አንዳንድ ሰዎች ስራቸው ሳይመሰክርላቸው በአፋቸው ወይም በምኞታቸው ብቻ ጻድቃን ወይም ጠቢባን እንደሆኑ ያስባሉ። የዚህ አይነት አስተሳሰብ ተገቢ ባለመሆኑ ጠቢቡ ተግሳጹን አስተላልፏል። ጻድቅ ወይም ጠቢብ መሆን ማለት ተራራን እንደ መውጣት ነው። ተራራውን ወጣሁት ለማለት ከዝቅተኛው ስፍራ ከታች ወይም ከግርጌው መነሳትንና በየደረጃው ወደ ተራራው አናት መውጣትን ያስቀድማል። እንደዚሁም ሁሉ ያለምንም የጽድቅ ሥራ ደርሶ ጻድቅ መሆን አይቻልም። ያለ አቅም ከተሸከሙት ሁሉ ይከብዳል ወይም ሁሉም ይጎዳል። ቅዱስ ጳውሎስም እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ያለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ያለው ለዚህ ነው። ሮሜ 12 ቁጥር 3። እጅግ ጻድቅ መሆን ማለት ከሰራው የጽድቅ ሥራ በላይ እንደሰራ ማሰብና ያለ አቅሙ ያለ ደረጃው ከፍ ያለውን መመኘት ነው። በቤተ ክርስቲያናችን ትምህርት መሰረት 10 የቅድስና ደረጃዎች አሉ። እነዚህም ከታች ወደ ላይ ጽማዌ፣ ልባዌ፣ አንብዕ፣ ጣዕመ ዝማሬ፣ ኩነኔ፣ ፍቅር፣ ሁሰት፣ ንጻሬ፣ ተመስጦና ከዊነ እሳት ናቸው። ገና ከነዚህ ማዕረጋት ሳይደርስ በወጣኔነት ያለው የፍጹማንን ማዕረግ ከተመኘ ራሱን እጅግ ጻድቅ አድርጓል ማለት ነው። ይህ ደግሞ የሌላውን ተመኝቷልና አይጠቅመውም። እጅግ ጠቢብ መሆን ማለትም ከሚያውቀው በላይ እንደሚያውቅ ማሰብ ነው። አንድ ሰው መሆን ከሚችለው በላይ እሆናለሁ ካለ ችግር ይገጥመዋል። እንቁራሪት ዝሆን አህላለሁ ብላ ውሃ ስትጠጣ ፈነዳች እንደሚባለው ያልተማረው እንደተማረ፣ ያላወቀው እንዳወቀ ሆኖ ከተሰማው እጅግ ጠቢብነት ወይም የሌለው ጥበበኛነት ተሰምቶታልና ተገቢ አይደለም። በጥበብ መብዛት ትካዜ ይበዛል ተብሎ እንደተነገረ መጽሐፈ መክብብ ምዕራፍ 1 ቁጥር 18 ሐሳብ በማውጣትና በማውረድ ብቻ ይደክማል ለማለት ነው። ስለዚህ ሐዋርያው እንደተናገረው ራስን በመግዛት እንደ አቅም መኖር ይገባል።
ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው አላወቀም አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንዳለ እጅግ ጠቢብ ነኝ ከማለት ራስን ዝቅ አድርጎ አላውቅም ማለት የተሻለ መሆኑን አስተማረን። በመጽሐፍ ቅዱስ እንደምናነበው እግዚአብሔር ጸጋውን ያበዛላቸው ብዙ ቅዱሳን በተሰጣቸው ጸጋ ተመክተው ከቶውኑ እኛ ኃያላን ነን ወይም ቅዱሳን ነን አላሉም። እያላቸው እንኳ ባላቸው ነገር አልታበዩም። ይልቁንም ራሳቸውን አዋረዱ እንጂ። ታላቁ የእግዚአብሔር ሰው አብርሃም በጣም የተከበረ ሥላሴን በቤቱ ለማስተናገድ የበቃ ጻድቅ ሆኖ ሳለ ስለ ራሱ ሲናገር ግን እኔ አፈርና አመድ ነኝ ብሏል። ዘፍጥረት 18 ቁጥር 27። ነቢይና ንጉሥ የሆነው ቅዱስ ዳዊትም ሳኦል ሲያሳድደው በነበረበት ወቅት ስለ ራሱ ለንጉሡ ሳኦል እንዲህ ብሎ ተናግሯል። የእስራኤል ንጉሥ ሳኦል ማንን ሊያሳድድ መጥቷል? አንተስ ማንን ታሳድዳለህ? የሞተ ውሻን ወይስ ቁንጫን ታሳድዳለህን? አንደኛ ሳሙኤል ምዕራፍ 24 ቁጥር 24። ይህ ጻድቅ ሰው ራሱን በትሕትና እንዴት እንዳዋረደ ይመለከቷል። እንዲሁም በሌላ ስፍራ አቤቱ እኔ ግን ትል ነኝ ሰውም አይደለሁም ሲል ተናግሯል። መዝሙር 21 ቁጥር 6። ሐዋርያው ቅዱስ ጳውሎስም ራሱን ጭንጋፍ ነኝ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ከኃጢአተኞችም ዋነኛ እኔ ነኝ በማለት ራሱን ዝቅ አድርጓል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16። አብርሃም የምድር ነገዶችም ሁሉ ባንተ ይባረካሉ ተብሎ የተጠራ ሲሆን ራሱን እንደ አፈርና አመድ ቆጠረ እንጂ ራሱን አላጸደቀም። ዘፍጥረት 12 ቁጥር 3። ቅዱስ ዳዊትም እግዚአብሔር እንደ ልቤ የሆነ የእሴይን ልጅ አገኘሁ ብሎ እንደመረጠው ቢያውቅም አልተመጻደቀም። አንደኛ ሳሙኤል ምዕራፍ 13 ቁጥር 14። ቅዱስ ጳውሎስም በኢየሱስ ክርስቶስ ሲጠራ ምርጥ ዕቃ መባሉን ያውቃል። ነገር ግን የራሱን ከማጽደቅ ይልቅ ኃጢአተኛ መሆኑን ተናግሯል። የሐዋርያት ሥራ ምዕራፍ 9 ቁጥር 15። ነገር ግን ራሱን ከማጽደቅ ይልቅ ኃጢአተኛ መሆኑን ተናግሯል። ከዚህ የምንረዳው ራስን ከፍ ከፍ ማድረግ እንደማይገባ ነው። ስለሆነም ጠቢቡ እጅግ ጻድቅ እጅግም ባለጠጋ አትሁን ሲል ተናግሯል። ጌታችንም እንኳን በሌለን ነገር ቀርቶ ባደረግነው እንኳ እንዳንመካ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ ብሎናል። ሉቃስ ወንጌል ምዕራፍ 17 ቁጥር 10። ሰው ያለ ልክ ራሱን እንዳያጸድቅ ጠቢቡ ይህን ተናግሯል። ለዚህም ነው ጻድቅ በጽድቁ ሲጠፋ ኃጥእም በክፋቱ እጅግ ዘመን ሲኖር ይህን ሁሉ ከንቱ በሆነ ዘመኔ አየሁ ያለው። መጽሐፈ መክብብ ምዕራፍ 7 ቁጥር 15። ጻድቅ በጽድቁ ሲጠፋ ማለቱ ባደረጋት ጥቂት የጽድቅ ሥራ ሲመካ መጥፋቱን ማመልከቱ ነው። ኃጥእም በክፋቱ እጅግ ዘመን ሲኖር ማለቱ ለኃጥኡ ረጅም ዘመን ቢሰጠውም በደሉን ተመልክቶ ንስሐ ከመግባት ይልቅ ከነ ክፋቱ መኖርን መረጠ ማለቱ ነው። እንግዲህ ከብዙ በጥቂቱ ይህንን ትርጓሜ መቼም ሁላችንም የተረዳነው ይመስለናል። እግዚአብሔር አምላካችን የሰማነውን በልባችን አሳድሮ እንዲህ የቤተክርስቲያናችንን ትምህርት መቼም ንባብ ይገላ ትርጉም ያድናል ነውና እየተጠጋን ቤተክርስቲያን የምታስተምረውን ትምህርት እየተከታተልን ምሕረትና ይቅርታውን እንዲያበዛልን እየተማጸን ነው መስማት ይገባናል። የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ያደርግልን። የምናደርገው ስራ ሁሉ እሱን አምላካችንን የምናውቅበት፣ ወደ እሱ የምንቀርብበት፣ በፍቅር የምንመላለስበት እንጂ እንዲህ አድርጌያለሁ እንዲህ አድርጌያለሁ ብለን በጾማችን፣ በጸሎታችን፣ በምጽዋታችን እግዚአብሔር ቤት በመመላለሳችን የምንመጻደቅበት እንዳይሆንብን አምላካችን ትሑት ልቦናውን እሱ አምላካችን የሚያውቃትን በሱ የምትመራ በሱ ፈቃድ ሁሌም የምትታገዝ ሕይወት ለሁላችንም እንዲያድለን ፈቃዱ ይሁንልን። ይቆየን። ማህደረ ተዋህዶ እግዚአብሔር አምላካችን እንደወደደ እንግዲህ ወደ እናንተ የተለያዩ መልእክቶችን እያስተላለፈች ነው። ይህንን ለሌሎቹም በማዳረስ እናንተም ትብብራችሁ እንዳይለየን ነው። Subscribe በማድረግ ዩቱቡን ማህደረ ተዋህዶ የሚለውን ማለት ነው። Like ና share በማድረግም ፌስቡኩን እንደዚሁ እንደ እግዚአብሔር ፈቃድ የተቻላችሁን በእናንተ በኩል የሚገባው እንድታደርጉ ነው። ዋናው እኛ ዓላማችን የተዋህዶ እምነት ተከታይም ሆነ ሌሎች ማንም ሊያደምጡ የሚፈልጉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን ይህን የመሰለ ትምህርት እንዳላት ለሚያደምጡ ሁሉ ማስተላለፍ ስለሆነ ለሚያደምጡ ሁሉ እናንተም እንደ እግዚአብሔር ፈቃድ እንድታስተላልፉ በእናንተ በኩል የሚገባውን ድርሻ እንድትወጡ ከወዲሁ ለመጠቆም እንወዳለን። የሰማነውን በልባችን ጽላት ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። በሌሎች ቀጣይ መርሃ ግብሮች እንመለሳለን እንመለሳለን እንመለሳለን።